የአምላካችን የእግዚአብሔር ስም የተባረከ ይሁን። እግዚአብሔርን ስለዚህ ማለዳ ደግሞ በጣም አመሰግነዋለሁ። በእናንተ መካከል ቆሜ ቃሉን እንዳካፍል ፈቃዱ ስለሆነ። ስለዚህ ፕሮግራም አንድ 3 ቀን ያህል እያሰብኩ ስዘጋጅ የኔ ሀሳብ የነበረው ሰሞኑን ጠቅላላ አገልግሎት ላይ ስለነበርኩ ከማገለግለው አንዱን ክፍል ደግሞ ወደዚህ ይዤ መጥቼ እሱን አገለግላለሁ የሚል ሀሳብ ነበረኝ እና እሱን ለማድረግ ነው ጥረቴም። ግን ለእናንተ ሳይሆን ራሱ እግዚአብሔር ለእኔ ያለኝን ጉዳይ እንደ መልእክት አድርጌ በመካከላችሁ ለማምጣት ነው ሙከራ የማደርገው። እና ታውቃላችሁ፣ በየቦታው በየቤተ ክርስቲያኑ በዚህ ክረምት ሁልጊዜ ጴንጤ እንደሚያደርገው ቅድም ስላቸው ነበር። በተለይ ጳጉሜ ላይ ሁሉም ቤተ ክርስቲያን ጾም ጸሎት ይካሄዳል እና አንዳንድ ሰዎች ጳጉሜን የጴንጤዎች ፍልሰታ ብለውታል ማለት ነው። እና የጴንጤዎች ፍልሰታ ነው የሚባለው እና ብዙ ጴንጤ ጳጉሜ ላይ እስከ ስራም ይቀራል፣ ምንም ያደርጋል፣ ይጸልያል። በጣም ደስ ይለኛል፣ አበረታታለሁ። እኛም church አሁን ለ40 ቀን ሲጸለይ ነበረ፣ ጾም ጸሎት ነበረ። ስለሚቀጥለው ዓመት፣ ስለ ሕይወታችን፣ ስለ ኢኮኖሚ፣ ስለ ኑሯችን ሁላ ይጸለይ ነበር ማለት ነው። እና እኔም ከዛ መካከል ስለሆንኩ ጸልያለሁ። የሚቀጥለውን ዓመት ማለፍ እፈልጋለሁ፣ መሻገር እፈልጋለሁ፣ መኖር እፈልጋለሁ ብዬ በእግዚአብሔር ፊት ሳስብ ወደ ውስጤ የመጣው መልእክት ዛሬ እንኳን ሌሊት 10 ሰዓት ተነስቼ ነበረ። የእግዚአብሔር መንፈስ ብዬ ነው ማምነው። በውስጤ የሚቀጥለው ዓመት ለምንድን ነው የምትፈልገው የሚል ጥያቄ ነው የመጣው። ለምንድን ነው የምትፈልገው? መግባት የፈለግከው ለምንድን ነው የሚል ሀሳብ ነው። እና ይህን ጥያቄ ብቻዬን ስለማልችለው ወደ እናንተ forward አደረግና እናንተስ ለምንድን ነው የፈለጋችሁት? የሚቀጥለውን ዓመት ለምንድን ነው መኖር የፈለጋችሁት፣ መቀጠል የፈለጋችሁት? 2017 ብቻ አይደለም፣ የሚቀጥሉትንም ገና የሚቀሯችሁን ዘመናት ራሱ መኖር የምትፈልጉት ለምንድን ነው የሚል ጥያቄ በውስጤ ያጭርብኛል። እንደ አጋጣሚ ሆኖ እኔ ለምሳሌ ብዙም ከደስ ከማይለኝ ምርቃት አንዱ እድሜን እንደ ማቱሳላ ያድርገው የሚለው ነው። 900 ዓመት ማለት ነው። እንደ ማቱሳላ አልፈልግም፣ ይቅርታ አድርጉልኝ። 900 እዚህ ምድር ላይ አልፈልግም። አሜን። እኔ ነው ያልኩት፣ የእናንተን አይደለም። እናንተ 1000ም ያርግላችሁ ችግር የለም። 900 ዓመት ግን እኔ አልፈልግም። እማልጠቅም ከሆነ እማልጠቅምበት እድሜ ላይ እግዚአብሔር ቢሰበስበኝ ደስ ይለኛል። ለምን አሜን አትሉ? እኔ እናንተን እኮ አይደለም ያልኩት፣ የኔን ነው። እና ምክንያቱም የምትኖሩበት ዓላማና የምትኖሩለት ጉዳይ ከሌለ እዚህ ምድር ላይ እንደ መኖር አሰልቺ ነገር የለም፣ እንደ መኖር አድካሚ ነገር የለም ማለት። ብትመዝኗቸው ምናልባት ስለማይሰማችሁ ሊሆን ይችላል እንጂ በጣም ብዙ ስቃይ ያለበት፣ ብዙ መከራ ያለበት፣ ብዙ እንግልት ያለበት ነው። ምናልባት እናንተ ቤት አልደረሰ ይሆናል እንጂ ዞር ካላችሁ ብዙ መከራ የምታዩበት ዓለም ይሄ ነው። ኢትዮጵያ ስለሆነ ብቻ አይደለም፣ wherever you go፣ የትም ብትሄዱ መልኩ ይቀያየራል እንጂ እዚህ ዓለም መኖር በጣም ድካም ነው ይላል መጽሐፍ ቅዱስ ራሱ ማለት ነው። ግን በጣም አጠር እናድርገውና የሚቀጥለውን ዓመት እናንተ ለምን ፈለጋችሁት? አንድ ወዳጄ በአካል አንተዋወቅም፣ ፌስቡክ ላይ ያጋራውን አንድ ነገር አንብቤ በጣም ቆይቶ 2011 አካባቢ ነው ያጋራው። እሱን ማስታወሻ ላይ ጽፌው ስለነበረ ሳየው ነበረ። እንደዚህ ይላል፣ እድሜ ስንትም ይሁን ስንትም ይሁን፣ 2ም ይሁን 82ም ይሁን፣ ነገር ግን ሩጫውን ጨርሻለሁ ማለት ከቻልክ ኖረሃል ማለት ነው ይላል። እድሜ ስንትም ይሁን፣ 20ም ይሁን 30ም ይሁን 40ም ይሁን 80ም ይሁን 90ም ይሁን፣ ነገር ግን ሩጫውን ጨርሻለሁ ማለት ከቻልክ ኖረሃል ማለት ነው። ካላልክ ደግሞ ገና መኖር ያስፈልጋል፣ ወይም ደግሞ የምትኖርበት ጉዳይ ሊኖር ይገባል ማለት ነው። እድሜያችሁ ቅድም እንዳልኳችሁ እንደ ማቱሳላም ይርዘም፣ እንደገና ደግሞ ከቤርሳቤ እንደተወለደው የዳዊት ልጅም ይጠር፣ ዋናው እሱ አይደለም። የምትኖሩበትን ዓላማ ማወቅ በጣም ወሳኝ ነው ብዬ አስባለሁ። እየሰማችሁ ነው? እሺ፣ የሚሰማ ሰው አሁን አውቃለሁ፣ መኖር እንደምትፈልጉ አውቃለሁ። እሱም ብቻ ሳይሆን መኖር የምትፈልጉበትን ግን ዓላማም እንድታውቁ ስለምፈልግ ነው። ዝም ብሎ በዚህ ምድር መንገላወድ በጣም ጠቃሚ ነው ብዬ አሳስብ። ዝም ብሎ ለቁጥር ብቻ ማሟያ መኖር ጥሩ ነው ብዬ ስለማላስብ ማለት ነው። ስለዚህ ሰዎች የሚኖሩበት፣ የሚቀጥለውን ዓመት የሚያገኙበት፣ የሚሻገሩበት ዓላማ ሊኖራቸው ይገባል ማለት ነው። ሌላው ደግሞ ጠዋት ስነግራቸው ነበረ። አሁን የ8 ዓመት ልጅ አለችኝ እኔ ማለት ነው። እና ጠዋት ተነስቼ ጸለይኩኝ። ሰሞኑን በጣም እያመሸው ነው የምገባው አገልግሎት እየቆየው፣ ስለዚህ ብዙ አላገኛቸውም ልጆቼ። እና ዛሬም አገልግሎት አለ አለችኝ ጠዋት። አዎ። ልትሄድ ነው? አዎ።
እና ቀጣይ ስትለኝ ከአሁን ወዲያ የለኝም አልኳት። እኔ የኔ አባባል እስከ ዓመት በዓል ድረስ የለኝም ነው፣ እስከ አዲሱ ዓመት። በቃ ከዛሬ ወዲያ አታገለግልም ስትለኝ ክው አልኩ እኔ ማለት የምሬን እዛ የሚቆም ነገር መስሎኝ ማለት ነው። እውነት ግን እንዳለችው እሷ ከዛሬ በኋላ የማላገለግልስ ቢሆን፣ ይሄ መጨረሻዬ ቢሆንስ፣ ለእኔ የሚቀጥለው ዓመት የማያስፈልግ ቢሆንስ ብዬ በሕይወቴ እንዳስብ አድርጎኛል ማለት ነው። ይሄን ሳስብ ፈጠን ማለት ስላለብኝ ሰዓታችሁን ለመጠበቅ፣ አንድ ሰው ሉቃስ ወንጌል ላይ ያለ፣ አሁን ቅድም ስላላነበብኩላችሁ narrate እያደረኩ እያነበብኩ ነግራችሁ፣ አንድ ስምዖን የሚባል ሰው ነው ወደ ህይወቴ የመጣው ማለት ነው። ግን የስምዖንን ህይወት እንድትመለከቱትና እንድታውቁት ስምዖን የሚባለው ሰው የሚገኘው በሉቃስ ወንጌል ምዕራፍ 2 ቁጥር 21 ጀምሮ ያለው እግዚአብሔር ቃል ላይ ነው። ከምዕራፍ 1፣ I mean 2 ምዕራፍ ቁጥር 22 ላይ የሉቃስን ወንጌል ባህሪ ስትመለከቱ synoptics gospel ነው። በሌላ አነጋገር ከማቴዎስም ጋር ከማርቆስም ጋር ተመሳሳይነት ያለው ነው። ከአራቱ ወንጌላት መካከል እንደምታውቁት የሚለየው የዮሐንስ ወንጌል ነው። ግን እነዚህ ሶስቱን ብቻ ብታወዳድሯቸው የማቴዎስ ወንጌል በዋናነት ለምሳሌ ትኩረቱ ምንድን ነው ካላችሁ ኢየሱስ የተናገራቸውን ወይም ደግሞ ኢየሱስ ምን አለ የሚለው ጉዳይ ላይ ያተኩራል ማለት ነው። ማርቆስን ደግሞ ብትመለከቱት ኢየሱስ ምን አለ የሚለው ላይ ሳይሆን የሚያተኩረው ኢየሱስ ምን አደረገ የሚለው ነው። ስለዚህ በማርቆስ ወንጌል ውስጥ እንደተዘገበው የተአምራት ብዛት ሌላ ቦታ እንደዛ አልተዘገበም ማለት ነው። ሉቃስ ደግሞ ስትመለከቱት ኢየሱስ ምን አለ ወይም ምን አደረገ ሳይሆን ራሱ ኢየሱስ ላይ ትኩረት የሚያደርግ መጽሐፍ ነው። በሌላ አነጋገር የማንንም ሰው ታሪክ ያንሳ፣ የማንንም ሰው ሕይወት ያንሳ፣ ምንም አይነት ታምራት ያንሳ፣ ማጉላትና መናገር የሚፈልገው ራሱ ኢየሱስን ነው ማለት ነው። ስለዚህ ከሌሎቹ ወንጌላት በተለየ የሉቃስ ወንጌል የግለሰቦችን ሕይወት ወይም ግለሰቦች ከኢየሱስ ክርስቶስ ጋር የነበራቸውን encounter ያወራል ማለት ነው። መገናኘት የነበራቸውን። በተለይ ደግሞ ሉቃስ በጣም ትኩረት የሚያደርገው ኢየሱስ ያናገራቸውን the most disadvantage የሆኑ ሰዎች፣ ማህበረሰቡ የማይቀበላቸው፣ ያገለላቸው፣ አንድ ሰው ቆሞ ሊያናግራቸው የማይችላቸው የሰው አይነቶች በዚህ ውስጥ ተዘርዝረዋል። ለምሳሌ አህዛብ ሊሆኑ ይችላሉ፣ ኃጢአተኞች ሊሆኑ ይችላሉ፣ ቀራጮች ሊሆኑ ይችላሉ። እነዚህን ሰዎች ኢየሱስ ሲያናግራቸው ይሄ መጽሐፍ ይተርክልናል። አሁን ግን የማነሳላችሁ ሰው ግለሰብ ቢሆንም ነገር ግን ይሄ ሰው disadvantage የሆነ ሰው ወይም ደግሞ በማህበረሰቡ የተገለለ አይነት ሰው አይደለም። እንደውም እጅግ የተከበረ ነው፣ አይሁዳዊ ሰው ነው ማለት ነው። በዚህ መጽሐፍ ላይ ልክ መጽሐፉ ምዕራፍ 2 ቁጥር 21 ላይ ሲደርስ ኢየሱስ ክርስቶስ ሊገረዝ ወይም ደግሞ የግርዘት ስርዓት ለማድረግ ቤተሰቦቹ ወደ ቤተ መቅደስ ይዘውት ሲሄዱ የሚያወራ ታሪክ ነው። እና ማንኛውም አይሁድ 8 ቀን ሳይገረዝ የሚቆይበት መሰረታዊ ምክንያት አንዲት ሴት ከወለደች በኋላ፣ በተለይ ደግሞ first born ከሆነ፣ የመጀመሪያ ልጇ ከሆነ፣ ለ7 ቀን የመንጻት ስርዓት ታካሂዳለች። ከ7 ቀን በፊት ወደ ቤተ መቅደስ መሄድ ስለማትችል ሰባቱ ቀን አልቆ ስምንተኛው ቀን ላይ ሊገረዙ ይሄዳሉ ማለት ነው። ልክ ማርያምም ምናልባት አንዳንድ ሰዎች እንደሚሉ guest ሆና፣ እንግዳ ሆና ለቆጠራ በሄዱበት ነው ታውቃላችሁ ኢየሱስ የተወለደው። እና እዛ ሀገር ሆና የግርዘት ቀኑ በደረሰ ጊዜ ከዮሴፍ ጋር ሆነው ወደ ቤተ መቅደስ ይሄዳሉ። ሲሄዱ እንደ ሙሴ ሕግ የመንጻት ወራታቸው በተፈጸመ ጊዜ የእናቱን ማህፀን የሚከፍት ይላል። ማለት first born የሆነ የመጀመሪያ ልጅ ለጌታ ይሰጣል። By the way ሲጀመርም ምክንያቱም በብሉይ ኪዳን ሕግ የመጀመሪያ ደሞዝ፣ የመጀመሪያ የእርሻ ውጤት፣ የመጀመሪያ ልጅ ለእግዚአብሔር ይሰጣል። ለምንድን ነው የመጀመሪያ ልጆች ጠቅላላ ለእግዚአብሔር ያልተሰጡት ብላችሁ ካሰባችሁ ከእንደገና ከሰጣችሁ በኋላ የመዋጀት የሚባል አለ። ከእግዚአብሔር ደግሞ ትገዙታላችሁ ልጁን እኔ ላሳድገው ብሎ የመግዛትም ሕግ አላቸው ማለት እና እንደዛ ሊያደርጉ ነው። ለጌታ ሊሰጡት ሳይሆን ሊዋጁትም ኢየሱስን ይዘው ዮሴፍና ማርያም ይሄዳሉ። ቁጥር 25 ላይ ይሄ process በሚካሄድበት ሰዓት እነሆ በኢየሩሳሌም ስምዖን የሚባል ሰው ነበረ። ይህም ሰው የእስራኤልን መጽናናት ይጠብቅ ነበር፣ ጻድቅና ትጉ ነበር፣ መንፈስ ቅዱስም በእርሱ ላይ ነበር ይላል የእግዚአብሔር ቃል። ስሙ በደንብ። ይሄ ስምዖን የሚባል ሰው እንዳልኳችሁ 2017፣ 2016፣ 2015፣ 2020 እያለ የሚቆጥር ሰው አይደለም። ዓመት እየጨመረ ነው። በእድሜው ላይ ቀን እየተጨመረ ነው፣ እየኖረ ነው። ነገር ግን ሄዳችሁ ስምዖንን ብትጠይቁት የምትኖርበት ዓላማ፣ የምትኖርበት ጉዳይ፣ የቆየበት ምክንያት ምንድን ነው ስትሉት በሕይወቱ የሚጠብቀው አንድ ጉዳይ አለ። ምን ካላችሁ የእስራኤልን ሕዝብ፣ በእስራኤል ሕዝብ አማካኝነት ደግሞ የዓለምን ሕዝብ መጽናናት ይጠብቅ ነበር ማለት።
ይሄን ደግሞ ዝም ብሎ ፈልጎ አይደለም። ከመሬት ተነስቶ ጸልዮ እግዚአብሔር ሆይ መሲሁን ማየት እፈልጋለሁ፣ መጽናናት እፈልጋለሁ ምናምን ብሎ ሳይሆን በመንፈስ ቅዱስ አማካይነት የዓለም ሕዝብ የሚጽናናበት መሲህ እንደሚመጣ ተረድቶ ሰውየው ይጠባበቅ ነበር። የመኖር ዓላማው ጠቅላላ እርሱ ነበር። በሌላ አነጋገር ስምዖን ትዳር ሊኖረው ይችላል፣ እንደናንተ ንግድ ሊኖረው ይችላል፣ የሚሰራው ስራ ሊኖር ይችላል፣ ፕላኖች ሊኖሩ ይችላሉ። ሁሉንም ፕላኑ ጠቅልሎ የያዘበት ጉዳይ ግን አንድ ነው። የሚመጣ አለ፣ እሱን እጠብቃለሁ። አሜን። ለምን አሜን አትሉ? እንዳልኳችሁ አሁን 2016 አለቀ፣ 2 ቀን ቢቀርም 2017 ላይ ልትገቡ ነው። እና እግዚአብሔር መጥቶ እሰጥሃለሁ፣ ችግር የለም፣ 2017ንም አይደለም ጨመር ማድረግ እሰጥሃለሁ። ለምን ትፈልገዋለህ? ምን ትጠብቃለህ? ምን ታረጋለህ ቢላችሁ ምን እንደምትመስሉ አላውቅም። አይ እንዲህ አረጋለሁ፣ እንዲህ አረጋለሁ፣ እንዲህ አረጋለሁ የምትሉ ጉዳይ ምን እንደሆነ እኔ አያገባኝ። ነገር ግን እግዚአብሔር ለማናችሁም ቢሆን ይሄን ዕድሜ ከጨመርላችሁ፣ የሚቀጥለው ዓመት ከተገኛችሁ፣ ከኖራችሁ፣ አምናን ካለፋችሁ እግዚአብሔር with purpose ነው ይሄን ዓመት የሰጣችሁ። ለሆነ ጉዳይ እንደሰጣችሁ አምናለሁ። አሜን አትሉ? በሌላ አነጋገር እንድታገቡ ብቻ አይደለም፣ ልጅ እንድትወልዱ ብቻ አይደለም፣ የጀመራችሁትን ትምህርት እንድታጠናቅቁ ብቻ አይደለም፣ ገንዘብ make እንድታደርጉ ብቻ አይደለም። አንድ ሰማያዊ የሆነ ከዚህ ምድር ጋር ያልተቀላቀለ እግዚአብሔር በእናንተ ሊያደርገው የሚወደው አንዳች ነገር አለ ብዬ አምናለሁ። እስቲ አሜን በሉ። እስቲ በደንብ ጮኻችሁ አሜን በሉ። እስቲ ይላችሁ አንዳንድ በጣም ዓላማ የሚመስሉ ጉዳዮች ዓላማ ራሱ ላይሆኑ ይችላሉ። የምንኖርበት በመሰረታዊ ጉዳይ ላይሆኑ ይችላሉ። እና አንድ ሰው አገልጋይ መሆን ስለፈለገም አይኖርም። እግዚአብሔር በእሱ የሚያገለግለው እስካለ ነው እንጂ። አሜን አትሉ? ከፍላጎት ጋር የተያያዘ ጉዳይ አይደለም ማለት ነው። እኔ ይገርመኛል። አንድ አገልጋይ እንደዚህ ብሎ፣ actually አገልጋይ ሆኗል። አዎ። እና ምንም ሳያገለግል አንድ ቀን ማስታወስ ፎቶ ቤት ለፖስተር ይሆነኛል ብሎ ፎቶ ሊነሳ ሄደ። ድሮ እንደዚህም የሚያነሳችሁ ስለሌለ ራሳችሁ ትነሳላችሁ ነው። እና ከ church mic ም ይዞ ነው የሄደው፣ ፎቶ ቤት ማለት ነው። ያሳያችሁ እግዚአብሔር እንግዲህ። እና mic ም ይዞ ነው። At the same time የማረሰው ፎጣም ይዟል ማለት ነው። አንድ ሰሞን ታውቃላችሁ ፎጣ እንዲያርጎ mic መያዝ ፋሽን ነገር ሆኖ ነበር። እና ስለማታውቁ ነው እናንተ። እንደዚህም ስለፈለጋችሁ አይደለም እግዚአብሔር እድሜ የጨመረው። አንዳንድ በቃ ዝም ብሎም ወደዚህና ወደዚህ እንድትሆኑ ፈልጎ አይደለም። ዛሬ የምታምኑኝ ከሆነ ዛሬ በሕይወት ያላችሁት ነገ የምትቀጥሉት እናንተ አታውቁት ይሆናል እንጂ እግዚአብሔር ዓላማ አለው። አሜን አትሉም? እኔ ጸልያለሁ ከእሱ ጋር ያገናኛችሁ። እስቲ ጮኻችሁ አሜን በሉ። እና ይሄ ስምዖን የሚባል ሰው በመንፈስ ቅዱስ የተረዳው አንድ ቀን ይሆናል ብሎ የሚጠብቀው ጉዳይ ነበር። Every plan, every investment፣ እሱ ያለው ነገር ሁሉ ለዚህ የተሰዋ ነው። ምን የእስራኤል መጽናናት ይመጣል፣ እሱን እጠብቃለሁ የሚል ሰው ነው። ይሄን በመንፈስ ነው የተረዳው። በመንፈስ የተረዳ ብቻ አይደለም። መጽሐፍ ቅዱስ ሲናገር ጻድቅ ነበር ይላል። ምን ማለት እንደሆነ ልንገራችሁ። ለዚህ vision ና ራእይ ራሱን ቀድሶ የሚኖር ሰው ነው። ለይቶ የሚኖር ሰው ነው። እኔ እንደዚህ የምንጠነቀቅ ለፕላን እግዚአብሔር ይስጠን። አሜን አትሉ? እኔ ይህን አላረግም እንዲህ አይነት ነገር ስለሚጠብቀኝ የምትሉበት ማለት ነው። ሰው ጻድቅ ነበር። ከዛስ ጌታም የተቀባውን ሳያይ ሞትን እንዳያይ በመንፈስ ቅዱስ ተረድቶ ነበር። በጌታ የተቀባውን ሳያይ ተረድቶ ነበር። ከዛ እሱ መረዳቱ ብቻ አይደለም። ማርያምና ዮሴፍ ይህን ሕፃን ልጅ ይዘው ወደ ቤተ መቅደስ በሚሄዱበት ጊዜ እሱ ደግሞ በአካል አያውቃቸውም። ምናልባት ተገናኝተው አያውቁም። ስማቸውን ላያውቅ ይችላል። ነገር ግን አንድ ነገር ያውቃል። ዛሬ የሚገናኘው አንድ ቅዱስ እንዳለ፣ የእስራኤል መሲህ እንዳለ አውቆ ሰውየው ከቤቱ ተነስቶ እነሱ የሚመጡበት ሰዓት ጋር በመንፈስ ቅዱስ ተመርቶ በቤተ መቅደስ ተገናኙ። ተነስቶ ወጣ። መንፈስ እየመራው ወጣ። በዛኑ ሰዓት እሱ ወደ ቤተ መቅደስ ሲደርስ እነዚህ ሰዎች ደግሞ ሕፃን ተሸክመው ወደ ቤተ መቅደስ ይመጣሉ። ምን ሊያረጉ? ለጌታ አሳልፈው ሊሰጡ።
መንፈስ ቅዱስ ይምራችሁ። አሜን አትሉ? እዚህ ለተወሰኑ ሳምንታት ሮሜን እያጠናን ነበር። በመንፈስ መመራትን የሚያክል ክብር የለም። መጽሐፍ ቅዱስ በመንፈስ ተመላለሱ ይላል። በመንፈስ መመላለስ ማለት 24 ሰዓት ልሳን ማውራት አይደለም። በመንፈስ መመላለስ ማለት መንፈስ ቅዱስ እጅ እግራችሁን ሲመራችሁ ማለት ነው። የምትሄዱበትን ሲያቅላችሁ ማለት ነው። በዚህ ውጣ በዚህ ግባ ሲላችሁ ማለት ነው። ይሄ ሰው ተመርቶ መጣ። ልክ ሲመጣ ሁለት ሰዎች ሕፃን ይዘዋል። ተጠጋቸው፣ አወቃቸው። ማወቅ ብቻ አይደለም፣ ያንን ሕፃን ተቀበላቸው። እስከዚህ ሰዓት ድረስ እነሱ ስለሱ የሚያውቁት ነገር የለም። ማንም ሕፃን የሚወድ ሰው ልጃችሁን ልሳምላችሁ ብሎ እንደተቀበለ፣ ልጅ እንደሚወድ ሰው አይተው ሊሆን ይችላል። ሰውየው ልጅ የሚወድ ሰው ብቻ አይደለም፣ ልጅ ከመውደድ ያለፈ ሊያየው የጓጓለት ከዘመናት በፊት ያሰበው እግዚአብሔር ያሳየው ጉዳይ እንደሆነ አውቆ ተቀበላቸው። አሁን ስሙ፣ እኔ እኮ እርግጠኛ ሆኜ የምነግራችሁ አንዳንድ ሰዎች በጣም መጽሐፍትን ያጠኑ ራሱ እንደዚህ ሰው የተረዱ አይመስለኝም። ከዛስ እርሱም ደግሞ ተቀብሎ አቀፈውና እግዚአብሔርን እየባረከ እንዲህ አለ፣ ጌታ ሆይ አሁን እንደ ቃልህ ባሪያህን በሰላም ታሰናብተዋለህ። ምን ይዞ ካላችሁ የ8 ቀን ሕፃን አቅፎ ጌታ ሆይ አለ። ዓይኖቹን ቀና አድርጎ ለእግዚአብሔር እንዲህ ብሎ ተናገረ፣ አሁን ባሪያህን በሰላም ታሰናብተዋለህ። ለምን? ከዘመናት በፊት ጀምሮ ስኖርለት የነበረው ዓላማ fulfill ሆኗል፣ ተጠናቋል። ከአሁን ወዲያ ለእኔ መኖርና አለመኖር ትርጉም የለውም። ባሪያህን ማሰናበት ትችላለህ፣ ከፈለክ ማኖር ትችላለህ። ግን እኔ እንደተረዳሁት ከአሁን ወዲያ የምኖርበት ጉዳይ የለም፣ አሰናብተኝ። እኔ እኛ ዘመን ላይ እንዲህ አይነት ሰው ይገኛል ብዬ አላስብም። አሰናብተኝ እንዴ እቀጥላለሁ ነው። አሁን አልሞትም በሕይወት እኖራ እንዴት እንደሚደምቅ እሱ መዝሙር ግግም ነው። እውነት ነው። ኑሩ። እግዚአብሔር እስካሁን purpose ከሰጣችሁ፣ ለነገ ጉጉት ከሰጣችሁ፣ ዓላማ ካላችሁ አሁንም እግዚአብሔር እድሜ ይጨምርላችሁ። አይ አላላችሁ፣ ይጨምርላችሁ። ይሄ ሰው አየ ማንን? እጁ ላይ ሕፃን ልጅ። አሁን የ8 ቀን ልጅ ብቻ የሚያይ ይመስልሃል? አንድ ሕፃን ብቻ ያቀፈ ይመስልሃል? እግዚአብሔር ከዘመናት በፊት ያሰበውን ያቀደውን ለሕዝብ ሁሉ ማዳን ወደ ምድር ያመጣውን እግዚአብሔር የሆነውን ሰው አየው። ይላችሁ ቅድም ስነግራችሁ ነበር። አንዳንዶች 30 ዓመት ሞልቶት ለአገልግሎት ወጥቶ አጋንንት እያስወጣ በሽተኛ እየፈወሰ አላመኑበትም ነበር ይላል። ሰው የማያደርገውን ነገር እያደረገ የሞተ እያስነሳ ታውቃላችሁ። የሞተ አስነስቶ አልዓዛርን እኮ ካስነሳው በኋላ ኢየሱስ ላይ ሰዎች ሌላ የሚይዙበትን ምክንያት እንዴ ይቆይ አትልም እንዴ? አምላክ እንኳን አይሁን የሞተ የሚያስነሳ ከሆነ ይቆይ አትልም እንዴ? ለአንዳንድ ሐኪሞች እኮ እንጸልያለን፣ ለአንዳንድ ስፔሻሊስቶች ይቆዩ ብለን መኖራቸው ስለሚጠቅም። አልዓዛርን የሚያክል 4 ቀን የሆነ ሬሳ አስነስቶ ሊገሉ የሚፈልጉበትን ምክንያት ይፈልጉ ነበር። አላመኑበትም። የሞተ አስነስቶ አላመኑበትም። እሱ ሲያቅታቸው የተነሳውን ሰውዬ ሊገሉት ፈለጉ። አልዓዛር እሱን እንግደለው። አይገርማችሁ? ኢየሱስ እኮ መገለጥ ነው። እግዚአብሔር ራሱ እስካልገለጠላችሁ ድረስ፣ ካላሳወቃችሁ፣ ብርሃኑን ካላበራላችሁ A to Z ብታነብ አይገባህም እኮ። እኔ ሁሌ እላለሁ፣ እዚህ አሁን maths፣ ፊዚክስ የማይገባው ብዙ ሰው አለ። ምን እንትን ያው ፊዚክስ አይገባኝም ብላችሁ ወደ social የገባችሁ አላችሁ አይደል? አለ ፊዚክስ አይ በቃ እኔ ሲጀመር maths አይገባኝም የሚል ሰው አለ። አለ ምንድን ነውና አለ። እኔም social ተማሪ ነኝ። እኔም maths አይገባኝም ነበር በደንብ። እኔ ይገርመኛል። እዚህ እኮ መጽሐፍ ማንበብ የማይችል ሰው አለ። ደግሞ ናሳ ምናምን እዛ ሳይንቲስት ሆኖ መንኮራኩር ይዞ ጨረቃ ላይ ሄደ ሰው አለ። ይሄን ምድር አውቀዋለሁ ተመራመርኩት የሚል ሰው አለ። ያ ሰው ሳይገባው አንተ አምላክ ሰው ሆነ ሲባል ከገባህ እግዚአብሔር ረድቶሃል። በቃ እስቲ ጮኻችሁ አሜን በሉ። በክፍል ደረጃ ቢሆን እዚህ አብዛኞቻችን ውጭ ነበር። ኢየሱስ የሚገባ በዲግሪ ቢሆን፣ በፊዚክስ በኩል ቢሆን ማን ነው እዚህ የሚገባው? ኳንተም ማን ነው እዚህ የሚገባው?
አሁን ኳንተም ራሱ ልሳን አይደለም፣ by ፊዚክስ ነው። አጠገባችሁ ያለው ሰው እንኳን ኢየሱስ ገባ በሉት። አረ የበረከት ሁሉ በረከት ኢየሱስን እንኳን አወቅኩት። አሜን አትሉ? እና በጣም ይሄ ሰው ተአምራት አድርጎ አይደለም ኢየሱስ ትልልቅ ነገር አድርጎ የ8 ቀን ልጅ የእናቱን ጡት የሚጠባ ገና በሰው እቅፍ ያለ መዳህ የማይችል መሄድ የማይችል ሕፃን ልጅ አይቶ ጌታ ሆይ፣ ዓይኖች ለሕዝብ ያዘጋጀውን ማዳን አይተዋልና ባሪያህን አሰናብተው። ለምን? አግኝቼዋለሁ። ከዘመናት በፊት ለሕዝብ የሰጠውን ተስፋ አግኝቼዋለሁ። ለካ የህይወት success ኢየሱስን ማግኘት ነው። አሜን አትሉ? ጌታን ያገኛችሁለት መሞት ራሱ ያዋጣል። አቤት ሞት እኮ እንዴት እንደሚፈራ! የመኖር ጉጉታችንን የማውቀው በምን መሰለህ? እኔ እንደኛ ቤት የሚሰራ ሰው የለም። እዚህ ሀገር ታውቃለህ፣ ሲሚንቶ እንኳን ይመረጣል። የሙገር የምን ቤቱ እኮ 300 ዓመት የሚቆይ ነው። እያወቀው 300 ዓመት የሚቆይ ቤት ሰርቶ ሰው እንደማይኖር ያውቀዋል፣ ይሰራል። አይታወቅም። የሚቀጥለው ላይ 300 ፈቅጃለሁ ሊል ይችላል እግዚአብሔር ብሎ አይልም። ቅድም ስነግራቸው ነበር። እኔ ከሆነ ጊዜ በኋላ ሰይጣን የማያስፈራራኝ ጉዳይ ቢኖር እገልሃለሁ፣ ጥቅሜ እንደሆነ ያውቀዋል። ጳውሎስ እንደዚህ ይላል፣ ለእኔ ሕይወት ማን ነው? ሞትም። ብዙዎቻችን አሁን ለእኔ ሕይወት ክርስቶስ ነው ድረስ ነው የምናውቀው። ሞትም ጥቅሜ ነው ይላል። እኔ ራሱ መኪናዬን ለጥፌ ነበር ለእኔ ሕይወት ክርስቶስ ነው እስከሚለው ድረስ እና ሞትም ጥቅሜ ነው አላልኩም። አሁን ግን ብያለሁ፣ ሞትም ጥቅም ነው። አይዟችሁ፣ እኔ እኮ ትሞታላችሁ እያልኩ አይደለም። ቅድም ብያችሁ ፈርቻችሁ እኮ ነው እናንተን ማለት ነው። አምና በዚህ ሰዓት በዚህ አካባቢ ሰዓት አገልግዬ ነበር። ምናልባት ከአዲስ ዓመት አንድ ሳምንት አልፎ ይመስለኛል። እና አሁን ተገናኘን ዘንድሮ። ወደዳችሁም ጠላችሁም ከምንኖረው ዕድሜ እያንዳንዳችን አንዳንድ ዓመት ቀንሰን የመጣ ጠጋ ብለን ወዴት? ወይ ወደ ጌታ ወይ ወደ ጌታ መምጣት። አሜን። ተጠግተሃል። By the way ከአምና ይልቅ ዘንድሮ ጠጋ ጠጋ። ይህም ለአሕዛብ ሁሉ የሚገለጥ ብርሃን ለእስራኤል ሕዝብ ደግሞ ክብር ነው አለ። ቅዱሳን እኔ ልንገራችሁ፣ በየትኛውም የህይወት ስርዓት ውስጥ ልትኖሩ ትችላላችሁ። የትኛውም አይነት ስራ፣ ደሞዝ፣ ክብር፣ ዝና ምናምን ሊኖራችሁ ይችላል። እዚህ ምድር ላይ ደሞዝ በጣም የማያስፈልግ ነገር ያለ ዓላማ መኖር ነው። እግዚአብሔር ያላሰበውን ከመኖር ውጪ በጣም አድካሚ ነገር የለም። እኔ ስምዖን የሚባል ሰው መጣና እሺ እግዚአብሔር ባሪያ ማሰናበት ይችላል። ለምን? እኔ በቃ ይሄ ያልከኝን አይቻለሁ። ለእኔ ያሰብከው ይሄ ነው። እስከዚህ ቀን ኑር ያልከኝ በመንፈስ ቅዱስ አማካይነት የነገርከኝ ይሄ ነው። ምን ይሄን ማየት አየው። በቃ ይሄ ጳውሎስ የሚባል ሰው ሁላችሁም እንደምታውቁት እንደዚህ ብሎ ተናግሯል። አንድ ጊዜ መልካሙን ገድል እኔ ተጋድያለሁ፣ ሩጫውን ጨርሻለሁ። ምን ጨርሻለሁ? ሩጫውን ጨርሻለሁ። ሃይማኖትን ጠቅላላ ደግሞ ፈጽሜያለሁ። So ይሄን ካደረግኩ በዚህ ምድር ከአሁን ወዲያ ልኖርበት የምችለው ምንም ምክንያት የለኝም። ምንም። አሁን አድርሷቸዋል እግዚአብሔር። በምን? በብዙ ቸርነት፣ በብዙ ምሕረት። አንዳንዶቻችን ሞት የነበረበት አካባቢ ነበርን፣ አምልጠናል፣ ወጥተናል፣ እዚህ ደርሰናል። ይኸው የሚቀጥለውን ዓመት ልናይ ነው። እግዚአብሔር ለምን አደረገ ሲባል ያላንተ ስለሚጎልበት አይደለም። አንተ በ2017 ባትኖር እግዚአብሔር የሆነ ነገር ስለሚጎልበት አይደለም። አንተን እዚህ ያስቀመጠ እግዚአብሔር ዓላማ አለው። በሚቀጥለው ዓመት በአንተ ሊያደርገው ያለው ነገር አለ። እግዚአብሔር ከእሱ ጋር ያገናኛችሁ። እስቲ ጮኻችሁ አሜን በሉ እስቲ። ከምትቆዩበት ዓላማ ጋር። አሁን አንድ ነገር ልጠይቃችሁ። እሺ ስምዖን እስከዚህ ድረስ ነው የኖረው።
እስከ መቼ ካላችሁ ኢየሱስ ክርስቶስን በአካል በስጋ እስኪገለጥ ማየት ብቻ ነበር። አየ፣ አሰናብተኛል። እናንተ ለምንድን ነው የተቀመጣችሁት? ለምንድን ነው የሚቀጥለውን ዓመት የምታዩት? ለምንድን ነው የምትገቡት ካላችሁ እያንዳንዳችሁ ባዘረዝሩልኝም ለሁላችንም የሚሆን ዓላማ ግን እነግራችኋለሁ። እያንዳንዳችሁ ትናንትን አልፋችሁ ዛሬ የደረሳችሁት፣ ዛሬን ደግሞ አልፋችሁ ነገ የምትደርሱት፣ የሚቀጥለው ዓመት የምትገቡበትና የምትኖሩበት ዋና ዓላማ በዋናነት የእግዚአብሔርን ምሕረት ለፍጥረት እያሳያችሁ እንድትኖሩ። አሜን አትሉ? እስቲ ጩሁና አሜን በሉት። ስንቶች እግዚአብሔር መሐሪ ነው ብላችሁ ታምናላችሁ? Okay፣ አንዳንዶቻችሁ ስትወለዱም ጻድቅ ናችሁ፣ ችግር የለም። መሐሪ ነው የምትሉ፣ እኔ እዚህ ያለሁት በምህረቱ ነው፣ ብዙ ኃጢአት ተሰርዮልኝ ነው፣ ምህረት አድርጎልኝ ነው የምትሉ ሰዎች፣ የእግዚአብሔርን ምህረት የቀመሳችሁ እያንዳንዳችሁ የሚቀጥለው የምትቆዩበት መሰረታዊ ዓላማ እግዚአብሔር ምን ያህል መሐሪ እንደሆነ ልታሳዩ ነው። አሜን አትሉ? አንድ እዚያ ላይ ነገር ልንገራችሁ። እዚህ ሮሜን ስናጠና ጳውሎስ እንደዚህ ብሎ ተናገረ። እስራኤላውያን ነው እንደዚህ የሚላቸው። እኔ የአሕዛብ ወንጌል ምንድን ነው ሐዋርያ ነኝ፣ ሄጄ የማገለግለው አሕዛብን ነው አለ። እሺ፣ አሕዛብን የማገለግልበት ግን መሰረታዊ ምክንያት የገዛ ወገኖቼን እስራኤላውያንን አስቀናቸው ዘንድ ነው አለ። ምን ማለት እንደሆነ ልንገራችሁ። እነዚህ እስራኤላውያን የሚባሉት የእግዚአብሔርን ተስፋ ያውቁታል። እግዚአብሔር ሲባርክ ምን አይነት አምላክ እንደሆነ ያውቁታል። ምሕረቱን ያውቁታል። ቸርነቱን ያውቁታል። So ይሄን ወንጌል አመጣና ለአሕዛብ ስመሰክር በአሕዛብ መካከል የእግዚአብሔር ቸርነት ሲታይ፣ በጎነት ሲታይ፣ ምሕረት ሲታይ እነዚህኞቹ ቀንተው ወደ እግዚአብሔር መንግስት እንዲመጡ ፈልጌ ነው አለ። አንተም በዚህ ምድር የተቀመጥክበት መሰረታዊ ዓላማ እግዚአብሔር ምን ያህል መሐሪ እንደሆነ፣ ቸር እንደሆነ፣ ምን ያህል ሰው እንደሚወድ፣ እግዚአብሔር ፍቅሩ ምን ያህል ታላቅ እንደሆነ አጠገብህ ላሉ ሰዎች እንድታሳይ ብቻ ነው። አሜን አትሉ? እግዚአብሔር ቸር መሆኑን እንዲቀምሱ እንዲያዩ። እስቲ በደንብ አሜን። እንዴት ታሳያለህ ነው ዋናው ምህረቱ። ቅድም አንድ ጥቅስ ጠቅስላቸው ነበር፣ አንድ ታሪክ። ሁላችሁም እንደምታውቁት በማቴዎስ ወንጌል ምዕራፍ 18 ላይ ጌታ ኢየሱስ ክርስቶስ ስለ እግዚአብሔር መንግስት በሚያስተምርበት ሰዓት እንደዚህ ብሎ ተናገረ። መንግስተ ሰማያት አለ፣ እሺ፣ ግዛቱን ለማስከበር የሚወድ አንድ ንጉስን ትመስላለች። እና ኦዲት እያደረገ ነው። ያለውንና የሌለውን፣ ያጠፋውና ያልጠፋውን ሊያይ ነው ይሄ ሰውዬ። እየመዘገበ እየቆጠረ ሳለ አንድ ሰው አየ። ባሪያ ነው። ከእርሱ 1000 መክሊት ተበድሮ ያልከፈለ ሰው በኦዲት ተያዘ። ስለዚህ ይሄ ሰው ይምጣ አለ። እሺ፣ መጣ፣ ቆመ። 1000 መክሊት አለብህ? አዎ። አንተ 1000 መክሊት ያለብህ ሰው ስላልከፈልክ፣ ይሄን ዕዳ ስላልከፈልክ፣ አሁን ሳይ ደግሞ መክፈልም ስለማትችል አንተና ሚስትህ ልጆችህም ተሽጠው፣ ዕዳ እንደዛ ነው የሚከፈለው ያኔ፣ ያ ዕዳዬ እንዲከፈል ብሎ ወሰነበት። ምን ተደርገው? ተሽጠው። ለምን? ለባርነት። ለምን? ለማይሆን ህይወት። ለምን? ለፈቃዳቸው ሳይሆን ለሚፈቅድባቸው ሰው ተሽጠው እንዲኖሩ፣ ከዛ ደግሞ እኔ ዕዳዬ እንድቀበል አሉ። ልክ እንደዚህ ይሄ ፍርድ ሲተላለፍ ሰውየው መጽሐፍ ቅዱስ ሲናገር በጌታው እግር ላይ ወደቀ። እንደዚህ ብሎ ተማጸነው፣ ጌታ ሆይ እባክህ ጊዜ ስጠኝ፣ ጊዜ ከሰጠኝ ያለብኝን 1000 መክሊት እከፍላለሁ። ጌታውም ያውቃል፣ ሰውየውም ያውቃል። የጊዜ ጉዳይ አይደለም። አንድ ዓመት አይደለም፣ 2፣ 10 ዓመት ቢሰጠው ይሄ ሰውዬ አይከፍልም። ግን አዘነለት ይላል መጽሐፍ ቅዱስ። ልመናውን አይቶ አዘነለት። አለቃቀሱን አይቶ አዘነለት። ንስሐውን አይቶ ተቀበለውና ይቅር አለው። ከዛስ በኋላ ትከፍለኛለህ አይደለም ያለው፣ ዕዳህን ሁሉ ሰርዤልሃለሁ፣ በሰላም ሂድ። እያንዳንዳችሁ እንደዚህ ናችሁ። ስንል የነበረው፣ ስንኖር የነበረው እንደዚህ ነው። እግዚአብሔር ሆይ እንደዚህ እንደዚህ አድርጌያለሁ፣ ይቅር በለኝ፣ እሻሻልልሃለሁ፣ ሳንሻሻል፣ እሻሻልልሃለሁ፣ ሳንሻሻል፣ በሕግ ራሳችን እየለካን ሳንሻሻል፣ እግዚአብሔር መጣና ዕዳህን ሁሉ ሰርዣለሁ። አሜን አትሉ? ወጣ የሰውዬ እንዲህ እንዲህ እያለ እየዘመረ ደስ ብሎት ይህ ነው ገብታችሁ ምን ዕዳዬ ተሻረ ምናምን የሚል መዝሙር እየዘመረ ከሳሼ ሆይ ምናምን እያለ ወጣ እየዘመረ። Unfortunately እየወጣ እያለ አንድ ከእሱ ጋር ያገለግል የነበረ ሌላ ባሪያ አገኘ። ያ ባሪያ ደግሞ ይሄ ሰውዬ ተበድሮት ነበር። ስንት ካላችሁ 100 መክሊት። ይሄ ተበድሮ የተሻረለት እልፍ መክሊት፣ እልፍ ማለት 10,000 ማለት ነው። 10,000 ነፃ ወጥቶ 100 የተበደረውን ሲያዘ twist አደረገ፣ ተቀየረ። ከዛ መጽሐፍ ቅዱስ ሲናገር አሁን የምትጠብቁት ምንድን ነው? ይሄ ሰውዬ ይሄዳል። እሺ ከሄደ በኋላ አንተ ባለ 100 ዕዳ፣ አዎ፣ አይገርምህም? እኔ እኮ 10,000 ተትቶልኝ መጣ። ኧረ እባክህ እግዚአብሔርን አመስግን፣ እኔ አንተን ትቼልሃለሁ ምናምን ሊለው እንደ ይሄ እየሮጠ ሄደና ባለ 100 መክሊትን ያዘው ይላል መጽሐፍ። መያዝ ብቻ አይደለም፣ አነቀው። ማ ይሄ እልፍ የተተወለት፣ ማ ይሄ totally ይቅር የተባለው፣ ማ ከአሁን ወዲያ የምከፍለው ነገር የለም የተባለው ሰውዬ ባለ 100 አነቀ፣ አነቀ። አሁን አንዳንዶች በስመ አብ ብላችኋል። ታንቃላችሁ። አንቀን ተገኝተናል። ረስተን አንቀን ተገኝተናል። ከዛ ይሄ ደግሞ the same ልመና አደረገ። አዎ 100 አለብኝ ካንተ። አዎ እሱም እግሩ ላይ ወደቀና እባክህ ተወኝ፣ ጊዜ ስጠኝ፣ ይሄን 100 መክሊት አምጥቼ እከፍልሃለሁ ሲለው ሊምረው አልወደደም። ከዛስ አሳልፎ ለሌሎች ሰጠው። ጩኸትና ጨለማ ወዳለበት ቦታ እንዲጥሉት አደረገ። ወስዶ ጣሉት። ይሄ ሲከናወን የሚያዩ ባሪያዎች ነበሩ። ሌሎች coworker ማለት ነው፣ አብረው የሚሰሩ ሰዎች ነበሩ። ከዛ አዩ፣ ታዘቡ፣ በጣም ተቀጠጣቸው። ከዚያ ያደረጉ ጉዳይ ምንድን ነው ካለት ለዋናው ጌታ ሄዱና ጌታ ሆይ፣ አቤት፣ በቀደም ለታ እልፍ መክሊት የተውክለት ሰውዬ፣ አቤት፣ 10,000 የተውክለት፣ እሺ እንዴት ነው? ኧረ ሰላም ነው። የት ነው ያለው? Church ነው። የት? ከፊት ወንበር። ኧረ choir ገብቷል። እሺ ይቅርታ choir ኦች፣ ከኋላ ነው። ይዘምራል፣ ያሸበሽባል፣ ይወጣል፣ ይወርዳል፣ ቤተክርስቲያን ያገለግላል። ጥሩ ነው። ለምን ታዲያ እንትን ትሉታላችሁ? አይደለም እባክህ አንድ የማይጠበቅ ነገር አድርጓል። ምን? አንተ እልፍ አይደለ የተውክለት? አዎ። 10,000 አይደለ የተውክለት? አዎ። እኔ ይሄ ሰውዬ እኮ የሚመስለኝ ከ10,000 ላይ ነው እኮ ያበደረው ለዛ ሰውዬ ይመስለኝ። ከየትም አያመጣም። ተበድሮ እኮ ነው ያበደረው። የተሰረዘው ዕዳ እኮ አንድ ላይ ይመስለኛል። በቃ ነበር። አንተ የተውክለት ሰውዬ 100 መክሊት ዕዳ የነበረበትን ሰው አግኝቶ ያዘው። ከዛ ተቃቀፉ አይደለም እና ምሬሃለሁ አለው አላለውም። እና ምን አለው? አነቀው። አነቀው። አዎ በደስታ ይሆናል። እባክህ ደስ ብሎት hug አድርጎት አይደለም፣ እዚህ ጉሮሮውን ያዘው። ምን ብሎ? ክፈል ብሎ። እግዚአብሔር ከዚህ ይሰውራችሁ። እግዚአብሔር እንደዚህ አይታዘባችሁ። እስቲ ጩኹና አሜን በሉ እስቲ። ኧረ አይሰማም። በደንብ አሜን በሉ እስቲ። አይታዘባችሁ። ከዛስ ምን አደረገው? ዕዳዬን ካልከፈልክ አለው። ሰውየውስ ለመነው። እንዴት? አንተን እሱ እንደለመነ እሱም ለመነው። አንተን ይቅር በለኝ እንዳለው እሱም ይቅር በለኝ። ከዛስ አልወደደም ሊተወው። ምን አደረገው? ወደ እስር ቤት አስገባው። ጥሩልኝ፣ በፍጥነት አምጡልኛል። ተይዞ መጣ። እንደ ቅድሙ conversation የለም፣ እድል የለም የማውሪያ። አንተ ትቼልህ ምናምን አይባልም። አንተ ክፉ ጨካኝ ባሪያ አለው። አንተ የሁላ እልፍ ተትቶልህ ይሄን መተው አቃተህ? አዎ፣ አንተም ወደ ጨለማ፣ አንተም ጩኸትና ጥርስ ማፋጨት ወደ ወደዛ ጣሉልኛል። ለምን ተትቶልህ አልተውክም? አሁን በዚህ ሰውዬ ቅድም እንዳልኳችሁ በስመ አብ ብላችኋል፣ በጌታ በኢየሱስም ብላችኋል። By the way አንዳንድ ሰዎች ላይ ነክሳችሁ የያዛችሁት እልፍ ተትቶላችሁ 100 ያተቃታችሁ ነው። በጣም ጥቂት ነገር፣ ጥቂት ገንዘብ፣ ጥቂት የሆነ ማበላሸት፣ ጥቂት ስድብ፣ ጥቂት ምናምን ያደረጉባችሁን ሰዎች ናቸው በየቀኑ በእግዚአብሔር ፊት ይዛችኋቸው የምትቀርቡት። አትፈርድም የምትሉት ፈረደ እኮ እግዚአብሔር። አንተም በምሕረቱ ባለጠግነት እኮ አየህ። ማንም ሊቋቋመው የማይችለውን የኃጢአት በሽታ ከላይ ላይ እኮ አነሳ። ማንም የማያውቀውን ያንን መጥፎ ነገር እግዚአብሔር እኮ ሸፈነ፣ ደበቀ። አይ በደንብ አሜን በሉ። እኔ ቅድም ስላቸው ነበር። አሁን ለምሳሌ ማን ነው እዚህ የሳምንት ሪፖርት ይዘን ብንመጣ፣ አዋዋል ይዘን ማን ነው የሚያመልከው? የሳምንት ሳምንት አሁን የሳምንት ውሏችሁ በግልጽ ተጽፎ ቢመጣ ማን ነው እንደ ቅድሙ እንዲህ የሚለው?
ማን ነው የሚያልፈው? ማን ነው የሚዘምረው? ማን ነው ይህችን በር የሚያልፈው? ማን ነው እዚህ በጉባኤ መካከል የሚቀመጠው? ማን ነው ለእግዚአብሔር መስጠት የሚችለው፣ ስሙን መጥራት የሚችለው? ይሄን ሁሉ ያደረግነው እኮ ተትቶልን ነው። አሜን አትሉም? ይቅር ተብለን ነው። ምህረት ተደርጎልን ነው። እግዚአብሔር ሳይቆጥርብን ቀርቶ ነው። ስለዚህ የምትኖሩበት የሚቀጥለው ዓላማ ምንድን ነው ካላችሁ መተው። ከዛስ ለምን ተውክ ሲባል ተትቶልኛል። የሰራዊት አምላክ እግዚአብሔር እኮ ትቶልኝ ነው በህይወት የምኖረው። እኔ ሁሌ እላለሁ፣ ለምሳሌ በጣም ከባድ ጴንጤን ይቅር ማባባል ነው። ታውቃላችሁ አይደል? እኔ ባይ ብዙ ሽምግልና ገብቼ አውቃለሁ እንደዚህ ለማስታረቅ። ያው ብዙ ትልቅ ሰው እንዳልመስላችሁ ነኝ እንዴ። እና ለማስታረቅ ስገባ የእውነቴን ነው የምላችሁ፣ በሆነ ድርጅት ነው፣ አሁን ስሙን መጥቀስ ስለማልፈልግ ነው። በሱ ራሱ እንደ ድርጅት የማስታረቅ ስራ ውስጥ የእግዚአብሔርን ቃል ለማካፈል ሄጄ አውቃለሁ። እና ሳካፍል በጣም simple ማለት ሁለት እግዚአብሔርን አያመልኩም ብላችሁ የምታስቧቸውን ሰዎች ማስታረቅ ነው። ጴንጤስ ተዘጋጅቶልን ነው የመጣው። በምን? በጥቅስ። ከዛ ታረቁ፣ እንታረቃለን። እሺ እኔ በልቤ አንዳች የለም ይላል። እኔ አንዳች ደግሞ ምን እንደሆነ አላውቅም። አንዳች፣ እኔ አንዳች ከሌለ ታዲያ ለምን ሰላም አትለውም? አካሄዴን ማስተካከል ፈልጌ ነው ይላል። አንዳች የሌለ፣ አንዳች ማለት ባይዞ አንድ ማለት ነው። በቃ አይተው እያወቀ የእግዚአብሔር ቃል ይቅር ካላላችሁ ይቅር አልላችሁም የሚል የእግዚአብሔር ቃል እንዳለ፣ ካልፈታችሁ አልፈታችሁም የሚል የእግዚአብሔር ቃል ካለ፣ እዛ ከታሰራችሁ እዚህ አትፈቱም የሚል የእግዚአብሔር ቃል እያለ ግግም፣ ከዛ ትቼዋለሁ፣ ከዛ አሳየኝ። ማታ ደግሞ ድሮ እኔ የማውቀው ነበር ጠንቋይ ቤት ማሳቀል የሚባል አለ። እግዚአብሔር ጋር አሁንም ማሳቀል ነው። አሳየኝ የእሱን ነገር። ዝም ትለዋለህ። አንተ በዙፋን ላይ የለህም። ቅድም ስላችሁ ነበር። አሁን መንግስትን የሚያሳቅል አለ። አታይም፣ ያያል። አሜን። አይዟችሁ፣ ያያል። የሆነብንን ያያል፣ የሆነውን ያያል። ግን መሻገር ከፈለጋችሁ፣ የሚቀጥለው ዓመት እንዲያልፍላችሁ ከፈለጋችሁ፣ እግዚአብሔር በእናንተ ዓላማው እንዲፈጽም ከፈለጋችሁ መንግስትን ይቅር በሉ። ይቺንማ አለፈን። አሜን አትሉ? አውቃለሁ። በአንዳንዶቻችሁ ጫማ ብገባ ነገሩ ከባድ እንደሆነ አውቃለሁ። እኔም ልቋቋመው የምችለው እንዳልሆነ አላውቅም። ምን እናድርግ? Fact ኡን ነው የምንነጋገረው። እግዚአብሔር ምን ይላል? ይቅር በሉ። አሜን አትሉ? ይህን ስታደርጉ እግዚአብሔር መሐሪ እንደሆነ ባይ ይቅርታ ማድረግ ለሰዎች ማለት መተው ማለት ነው ለነሱ። እና ጅልነት አይደለም፣ የበታችነት አይደለም፣ መሸነፍ አይደለም። እንደውም እኔ አንድ ጊዜ ምርመራ ሳደርግ ሐኪም ነግሮኝ ትጨነቃለህ፣ እኔ አልጨነቅም አልኩት። እና በዚህ ዘመን ዋና የበሽታ ምንጭ መጨነቅ ነው እና ቂም መያዝ ነው። እባክህ ቂም እንዳትይዝ አለኝ። እንዴ በቃ ለጌታም ባይሆን ለጤናዬ ብዬ አልይዝም። በቃ የብዙ chronic disease መነሻው ቂምና ጭንቀት ነው። ልቀቁ በኢየሱስ ስም። በደንብ አሜን በሉ። ያን ያ ጎረቤታችሁ ልቀቁት። በቃ ያ አጥሩን ገፋ አድርጎ ያጠረው ልቀቁት በኢየሱስ። ይቅርታ ከባድ እንዳልሆነ አልቀር። እኔ የ KG፣ በእኔ ጊዜ መዋለ ሕፃናት ነው የሚባለው። መዋለ ሕፃናት አስተማሪ አንድ best friend የነበረች፣ ማለት የሰፈሬ ልጅ አብራኝ መዋለ ሕፃናት የምትሄድ ማለት ነው። የእሷ እናት የአስተማሪያችን ጓደኛ ነች። እና አንድ ቀን እኩል ረበሽን ማለት ነው እኔና ይቺ። ከዛ እኔን በሽቦ እንደዚህ ገረፈችኝ ሴትዮ፣ እሷን አልገረፈቻት። እኔ ጌታን እስክቀበል ድረስ አድጌ ዓላማዬ እሷን በሽቦ መግረፍ ነበር። እንደዚህ ጌታ አረሳውም። አረንጓዴ የኤሌክትሪክ ሽቦ ነው። እንደዚህ እንደመታችን አስታውሱ። አረንጓዴ ነበር እኔ የምፈልገው። እና አስቡ፣ በህፃንነት የያዝኩትኝ እኔ ጌታን ያገኘሁት 17 ዓመቴ፣ 17 ዓመቴ ድረስ ይዤዋለሁ። ከባድ ነው። እንደዚህ ቂም የያዛችሁ፣ በደል የያዛችሁ፣ የእንትናን ነገር የያዘኝ የምትሉ በጣም የእረፍቱን መንገድ ልንገራችሁ፣ ይቅር በሉ።
እስቲ እጆቻችሁን አንሱ እንበለው፣ ግድ የላችሁም። እኔ በሉ እስቲ የበደሉኝን ሁሉ ይቅር ብያለሁ። ለእግዚአብሔር ክብር አጨብጭቡ። ሰዓት ሄዷል። የመጨረሻውን ልንገራችሁ። ሌላ የምትኖሩበትን አንድ ዓላማ ልስጣችሁ። እናንተ የምትኖሩት የእርሱን በጎነት እንድትናገሩ። አሜን አትሉ? እርግጠኛ ሆኜ የምነግርህ ስራ ካላችሁ አትሞቱ። እንዲህ እናንተ ደግሞ ትሞታላችሁም አሜን አትሉ፣ አትሞቱምም አሜን አትሉ። እሺ አሁን ያልኳችሁ አትሞቱም። እሺ እላችሁ መጽሐፍ ቅዱስ ሲናገር በኤፌሶን መጽሐፍ ላይ እንደዚህ ነው የሚለው፣ እናንተ ከጨለማ ወደሚደነቅ ብርሃን የመጣችሁ የንጉሥ ካህናት ናችሁ፣ ደግሞ ቅዱስ ሕዝብ ናችሁ። ለምን እንኖራለን ስትሉ የእርሱን በጎነት እንድትናገሩ፣ እግዚአብሔር ምን አይነት በጎ አምላክ እንደሆነ እንድታወሩ። ማውራት ማለት ምን ማለት እንደሆነ በጣም በዕድሜው ረጅም ያልኖረ አንድ ቀን ያገለገለ መጽሐፍ ቅዱስ ላይ የምታውቁት እስጢፋኖስ የሚባል አንድ ሰው። እስጢፋኖስ በሐዋርያት አማካይነት ለምግብ ማከፋፈል፣ እንጀራ distribute እንዲያደርግ፣ ሳያዳላ ሰዎችን እንዲያገለግል የተመረጠ ሰው። ይሄ እስጢፋኖስ የሚባል ሰው አንድ ቀን በመንገድ ሲያልፍ የአይሁድ ምኩራብ ነበረ፣ ገባ። ገብቶ የሚገርማችሁ መጽሐፍ ቅዱስን ካጠናችሁ የእስጢፋኖስን ያህል ረጅም ስለ ክርስቶስ የሰበከና ያስብራራ ሰው የለም። በተለይ ወንጌልን በተመለከተ ወደ 52 ቁጥር የሚሆን መጽሐፍ ቅዱስ ላይ እስጢፋኖስ ነው ያብራራው። ይሄ ሰው የመመስከር ግዴታ የለበትም። በቤተ ክርስቲያን ውስጥ የተሰጠው ኃላፊነት እንጀራ ማከፋፈል ነው። አሁን ዲያቆን እንደምንለው usher ማድረግ ነው፣ ማስተካከል ነው፣ አንዳንድ ነገር ምቹ ማድረግ ነው። ይሄ ሰው ግን አይሁድ ምኩራብ ውስጥ ገብቶ መጽሐፍ ቅዱስ ሲናገር ከአብርሃም ጀምሮ ክርስቶስ እስከሚመጣበት ጊዜ ድረስ ያለውን የዘር ሐረግና ታሪክ እየተነተነ ነገራቸው። ጸጥ ብለው ሰሙት። ለምን ቢባል እግዚአብሔር መልኩን በፊታቸው እንደ መልአክ መልክ ይቀይረው ነበር። እስኪያስፈራ ድረስ ይቀይረው ነበር። ከዛስ ይሄ ሰውዬ ጥንቅቅ አድርጎ በመካከላቸው ስለ ክርስቶስ ከተናገረ በኋላ የሚገርማችሁ ስለተናገርኩ የሚቀጥለውን ዓመት እኖራለሁ አይደለም፣ finalize አደረገ፣ ጨረሰ። ከዚህ በላይ የሚያወራውም የሚያገለግለውም የለም። So ሊገድሉት ተነሱ። እስጢፋኖስ ረጅም አልኖረም፣ የተሳካለት ሰው ነው። ረጅም አላገለገለም፣ የተሳካለት ሰው ነው። ለምን ካላችሁ by the way በእስጢፋኖስ መሞት ምክንያት ነው ወንጌል እኛ ድረስ የደረሰው። ተበተኑ በሱ ምክንያት። ቆይ ስሙ፣ እግዚአብሔር የሚያደርጋችሁ በዚህ ዓመት በጣም ጥሩ ስለነበራችሁ እንደ credit አይደለም የሚቀጥለውን ዘመን የሚሰጣችሁ። በጣም ጥሩ አደረገ፣ ሰበከ፣ በቃኝ አለ። በቃ አዎ ትሄዳለህ። አንስተው ድንጋይ፣ ያ ፊቱ እንደ ብርሃን የሚያምራል ሰው ግቡ ግቡ። የአገልግሎት መልስ ድንጋይ። እኔ አሁን ከዚህ ሲሄድ ትራንስፖርት ሁሉ ይሰጡኛል። አክብረው ነው የሚሸኙ። እንኳን አገር በጣም ብዙ ሰው ራሱ እንትን ይለኛል፣ thank you ምናምን ይለኛል። እስጢፋኖስ አገለገለ፣ ከዛ ድንጋይ። እኔ አሁን በድንጋይ፣ ኧረ በድንጋይ አሁን ስወጣ መስበክሽ ነው ብትሉኝስ? ቅድም ስላቸው ነበር፣ ሰብከ ሞተሃል ብትሉኝስ? አንተም ብሎ ሰባኪ ብትሉኝስ? እኔ ዝም እላለሁ እንዴ? አንተም ብሎ ምዕመን ብዬ እኔም እገላገላለሁ። አልችልም። ይሄ ሰው ክብር አይደለም፣ ጭብጨባ አይደለም፣ የጠበቀው ድንጋይ ነው። በድንጋይ እየተወገረ ከአባቱ የተማረውን ከጌታው ያወቀውን እሱን ይናገር። አባት ሆይ የሚሰሩትን ስለማያውቁ ይቅር በላቸው። እሱ ብቻ አይደለም፣ ሰማይ ተከፍቶ አያለው። እኔ ብዙ ጊዜ እላለሁ፣ በድንጋይ ዓይንህን እየተመታ እንዴት ሰማይ ይታያል? አሁን በጥፊ አንድ ሰው ወርጄ እንደዚህ ዓይኑ ላይ በመተው ምን ይታየዋል? ሰባቱ መሰረታዊ ቀለማት ይታያቸዋል። ሰባት ነው አምስት ይታያል። ብልጭልጭ ነው የሚለው ሰውየው ዓይኑን በድንጋይ እየመቱት በዚህ ዓይን ከሚታየው ባሻገር ሌላ ያያል። እናንተ የሰቀላችሁት የናዝሬቱ ኢየሱስ በእግዚአብሔር አብ ቀኝ ተቀምጦ አየዋለሁ አየዋለሁ። So ለእኔ መኖር አለመኖር ምንም meaning የለውም። ለምን ሄጄ የምቀመጠው ከእርሱ ጋር ነው። እግዚአብሔር እንደዚህ አይናችሁን ያብራላችሁ። እስቲ ጮኻችሁ አሜን በሉ። እስቲ ቅዱሳን እየጨረስኩ ነው። እግዚአብሔር የማትጠቀሙበትን ዓመት፣ የማትኖሩበትን ዓመት፣ በሌላ አነጋገር ለእግዚአብሔር ክብር ያልሆነ ዓመት አይስጣችሁ። ከኖራችሁ አይቀር በእናንተ ቤት እግዚአብሔር ይከበርላችሁ። በእናንተ ምክንያት እግዚአብሔር ይናፈቅላችሁ። እግዚአብሔርን ማምለክ ምንኛ በጎ እንደሆነ ሰዎች ይወቁላችሁ። እንዳንተ ከሆነ ይቅርብኝ አይበሏችሁ። አሜን ይባላል። አንዳንዶቻችን አገለገልን፣ ማገልገል እንዳንተ ከሆነ ይቅርብኝ አሉ ሰዎች። አንዳንድ ሰዎች እግዚአብሔር እንከተላለን አሉ። ከዛ የማይሆን ነገር ስናደርግ አዩ። So እንዳንተ ከሆነ ክርስትና አልፈልገውም አሉ። እንደዚህ አይሁንባችሁ። እናንተን አይተው ጌታችሁን ይውደዱላችሁ። እናንተን አይተው አምላካችሁን ያክብሩላችሁ። እናንተ ባላችሁበት የእግዚአብሔር ስም የተወደደ ይሁንላችሁ። ይኸው ልትሻገሩ ነው፣ ልትገቡ ነው የሚቀጥለው ዓመት። እኔ እንደውም በደንብ ልንገራችሁ፣ እንደ ዘንድሮ አይሁንባችሁ፣ ከዘንድሮ ይብለጥላችሁ። ዘንድሮ እንኳን በጣም በሰላምና እግዚአብሔርን በማክበር አሳልፋችሁ ከሆነ የሚመጣው ዓመት ይብለጥላችሁ። ጩሁና በጣም አሜን በሉስ። ወገኖች አሰልቺ ነው አገልግሎት፣ አሰልቺ ነው። የምታውቁትን ብቻ መናገር አሰልቺ ነው። የምታውቁትን ብቻ ማገልገል አሰልቺ ነው። ያነበብካችሁን እያመጣችሁ እዚህ መተንተን አሰልቺ ነው። ህይወት ይሁንላችሁ። የሚቀጥለው ዓመት እግዚአብሔር እናንተ ቤት ይክበርላችሁ፣ እናንተ ሰፈር ይታይላችሁ። የመጨረሻ አንዴ መጀመሪያ ስመጣ የተናገርኩት ነገር አለ መሰለኝ። እኔ የምፈራው ኢየሱስ ክርስቶስ ፍሬን እንደሚለቅም ገበሬ በመካከላችን ቢገባ፣ ልክ አሸሮች አሁን መባን ለመሰብሰብ በመካከላችን እንደዞሩ፣ ዘንድሮ አንድ ዓመት ሰጠኋችሁ እና ፍሬ ልለቅም ነው ብሎ ቢመጣ እኔ አፍራለሁ። ማን ነው ቅርጫቱን በፍሬ የሚሞላለት ብዬ አፍራለሁ። ማን ነው ትህትናን፣ ራስን መግዛትን፣ እግዚአብሔር መፍራትን፣ ቅድስናን በቅርጫት ሞልቶ ከዚህ ሽምቅቅ ብሎ ሊወጣ ይችላል። የት እናንተ ጋር ሲያልፍ፣ በዚህ ጋም ሲያልፍ ሊሸማቅ ይችላል። እንደዚህ አይሁንባችሁ። እግዚአብሔር በፍሬ ይሙላችሁ። ቆመን እንጸልያለን በእግዚአብሔር።